ሰላም የተከበራችሁ የካቲት ውለታ ቴሌቪዥን ተመልካቻችን በሙሉ፣ ለዛሬ ያደረግነውን ቃለ ምልልስ ይዘንላችሁ ቀርበናል። ከእኛ ጋር ቆይታ አድርጋችሁ እንድትከታተሉን በክብር እየጋበዝን በቀጥታ ወደ ቃለ ምልልሱ እናልፋለን። ከእኛ ጋር በድጋሚ መልካም ቆይታ። ስምህንና የመጣህበትን አካባቢ ለተመልካቾቻችን ግለጽልን።
ያው ስሜ ሰልጣኝ ጽጋቡ ታደሰ እባላለሁ። የመጣሁበት ከትግራይ ክልል ደቡብ ምስራቅ ዞን ህንጣሎ ዋጅራት ወረዳ ነው። ስሰራበት የነበረው በአሜሪካን ተራድኦ ድርጅት ዩኤስኤድ ማለት ነው፣ በፓክት ኢትዮጵያ እንዲሁም ማህበረ ረድኤት ትግራይ ማረት ማለት ነው፣ ተባብሮ በሚሰሩት የህጻናት ፕሮጀክት ውስጥ ነው ስሰራ የነበርኩት፣ በማይጨው ከተማ ማለት ነው።
መጀመሪያ አንተ ወደ እዚህ ድርጅት ውስጥ ከመግባት በፊት ሰልጣኝ ጽጋቡ ታደሰ መጀመሪያ ምንድን ነው የነበርክ? በትምህርቱ ዓለም ነው ወይስ ደግሞ በየትኛው የስራ ዘርፍ እንደነበርክ መጀመሪያ ወደዚህ ስራ ወደ ዩኤስኤድ ከመግባት በፊት ማለት ነው?
ከ2001 እስከ 2003 የዩኒቨርሲቲ ተማሪ ነበርኩኝ። ከ2004 ጀምሬ እስከ 2006 መጨረሻ በጠቀስኩልህ የስራ ዘርፍ በህጻናት ፕሮጀክት ማለት ነው፣ በዩኤስኤድ በሚሰራው ፕሮጀክት ውስጥ ነው ስሰራ የነበርኩት።
እዚያው ማለት የዩኒቨርሲቲ ተማሪ እንደነበርክ ነው እየገለጽክልኝ ያለው። አንተ ስትማር በነበርክበት ዩኒቨርሲቲ ውስጥ የመማር ማስተማር ሂደቱ ምን ይመስላል? እስኪ ወደ ኋላ እንመለስና ወደ ስራው ከመግባት በፊት የመማር ማስተማሩ ሂደት በሀገራችን ምን ይመስላል?
ዩኒቨርሲቲዎች ፍጹም ተበላሽተዋል። የአገርን የሚገድል፣ ትውልድን የሚገድል ትምህርት ነው እየተቀሰመባቸው የሚገኙ እና እዛ ውስጥ የሚማሩት ተማሪዎች ፍጹም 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 ማትጠብቀው ማትጠብቀው ብልግና ነው እያሳዩ ያሉት። በብሔር ተለያይተው፣ በጎጥ ተለያይተው ሲጋጩ ነው የምታያቸው እና በጣም በጣም ያሳዝናል። ይሄ ግጭት ከህዝቡ የተነሳ ወይ ከተማሪዎቹ የተነሳ አይደለም። ሆን ብሎ ኢህአዴግ የሚፈጥረው ሴራ ነው። አሁን ዩኒቨርሲቲ ውስጥ እንደምናውቀው ከኃይለ ሥላሴ ጀምሮ ብዙ የዩኒቨርሲቲ ተማሪዎች አመፅን ሲቀሰቅሱ፣ አመፅ ውስጥ ገብተው ሲታገሉ እናያለን እና ኢህአዴግም ይህን ታሪክ ተገንዝቦ ከዚህ ታሪክ ለመማር ነው እነዚህ ተማሪዎች ይነሱብኛል ይነሱብኛል ብሎ ነው እነሱን እየከፋፈላቸው የሚገኘው። ኦሮሞ፣ አማራ፣ ትግሬ፣ ወላይታ እያለ እየከፋፈላቸው ይገኛል። ሁለተኛ ነገር ዩኒቨርሲቲ ውስጥ የሚገኙ ተማሪዎች ትክክለኛው ትምህርት እንዳይቀስሙ የሚያደርጋቸው ነገር ይሄ ፖለቲካው ነው። አንደኛ ዓመት ሆነህ እግርህ ዩኒቨርሲቲ ውስጥ ስትገባ የፖለቲካ ጉዳይ ነው የሚያወሩ። አባል ነህ፣ የኢህአዴግ አባል ነህ ወይ ይሉሃል። ግድ ደግሞ አባል ነኝ ካላልክ ግዴታህን ነው፣ የኢህአዴግ አባል የመሆን ግዴታ አለብህ። ይሄ ዩኒቨርሲቲ ያመጣው እኮ ኢህአዴግ ነው ይሉሃል። ይህን ሽንጣቸው ገትረው ይከራከሩሃል። ካልሆንክ ብዙ ብዙ ተጽዕኖ ይደረግብሃል። ብዙ ብዙ ተጽዕኖ ይደረግብሃል። በነጥብህ በሌላ በሌላ ትጎዳለህ ማለት ነው እና ይሄ politicized የሆነ አካዳሚ ተማሪው ትምህርቱን እንዳያጠና፣ ወደ ምርምር እንዳይገባ፣ ብዙ ፍልስፍናዎች እንዳይፈጥር ያግደዋል። በጣም ያግደዋል። አሁን እዛ የኢህአዴግ አባል ከሆንክ፣ confidence ካለህ፣ ራስ መተማመን ካለህ አልሆንም ትላለህ። ከገባህ ግን በሳምንት ሁለት ጊዜ ስብሰባ መገኘት አለብህ። ስብሰባ መገኘት አለብህ። የሴል ይባላል፣ የካምፓስ ይባላል። በዞኑ ውስጥ የሚገኘው የብአዴን የኢህአዴግ አመራር ሊያገኛችሁ ፈልገዋል ተብለህ ስብሰባ ትጠራለህ እና በስብሰባ ነው ስራህን ጊዜህን የምታጠፋው። ስራህን ስብሰባ ነው ማለት ትችላለህ። እና ይህን በተለይ ለዝቅ ላለው ተማሪ ወይንም መካከለኛ ተማሪ ውጤቱ በጣም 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 እንዲጎዳ፣ ውጤቱ እንዲያሽቆለቁል ያደርገዋል ማለት ነው። ጊዜህን እዛ ነው የምታጠፋው። ይህን ብቻ አይደለም፣ መዋጮዎች አሉ። ወደ ተለያዩ ዶርሞች፣ ካምፓሶች እየዞርክ መዋጮ፣ የኢህአዴግ የአባልነት መዋጮ እንድታዋጣ፣ የጋዜጣ መዋጮዎች፣ ክፍያዎች እንድታዋጣ ትገደዳለህ ማለት ነው። እና የሚያሳዝንህ ነገር እነዛ የኢህአዴግ አባላቶች በጣም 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 ያሳዝኑሃል። የሚጫሩ ራሱ አሉ፣ የሚባረሩ ከዩኒቨርሲቲው ማለት ነው። ትምህርታቸው እንዳያጠኑ እዛ ስብሰባ እየዋሉ፣ እዛ ፖለቲካ ውስጥ፣ የውሸት ፖለቲካ ውስጥ እየዋሉ እያደሩ ትምህርታቸው በጣም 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 ወርደው እስከ መባረር የሚደርሱ ተማሪዎች ነበሩ። በጣም የሚያሳዝነው ነገር ማለት ነው። ይህን በሁሉም እንትኖች ነው የሚካሄደው። በሁሉም የኢህአዴግ መዋቅሮች ነው። በዞኑ አሉ። አሁን በአማራ ክልል ጎንደር ዩኒቨርሲቲ የራሱ የሆነ የኢህአዴግ መዋቅር አለ። በከተማው ደግሞ መዋቅር አለ። በሰሜን ጎንደር ዞን ራሱ መዋቅር አለ እና በጣም በጣም የተዘረጋ ነው። ሁለተኛ ነገር ይሄን በህወሀት ብቻ አይደለም የሚታየው፣ በኦህዴድ፣ በደኢህዴን፣ በሁሉም በብአዴን የሚታይ ነው። ሁሉም ድርጅቶች፣ አጋር ድርጅቶች የራሳቸውን ስራ ይሰራሉ። አማራ የሆነውን ብአዴን ውስጥ እንዲታቀፍ ያደርጋሉ። ከትግራይ የመጣ ተማሪ ደግሞ በህወሀት እንዲታቀፍ ያደርጋሉ። ከኦሮሞ የመጣውን በኦህዴድ እንዲታቀፍ ያደርጋሉ። እንደዚህ እያሉ ተማሪው control አድርገውታል፣ control አድርገውታል። አሁን ይሄ እስከ ዩኒቨርሲቲው ዲን የሚደርስ መዋቅር አላቸው። አሁን ይሄ የህወሀት አባል ወይንም የብአዴን ወይንም የኦህዴድ አባል ከተጎዳ የዩኒቨርሲቲው ዲን ወዲያው ይደርስበታል። ምክንያቱም እነዚህ የኢህአዴግ አመራር ሰዎች፣ ካድሬዎች ዩኒቨርሲቲው ዲኖች፣ ዩኒቨርሲቲው አመራሮች ጋር ግንኙነት ፈጥረዋል። አሁን ተቆጣጥሮታል ማለት ትችላለህ። ዩኒቨርሲቲው በኢህአዴግ ነው እየተተዳደረ ያለው ማለት ትችላለህ። ፍጹም በእጁ አድርገውታል ማለት ነው። እና እዛ ውስጥ የሚገኙ መምህራን ራሱ ቁጥጥር ይደረግባቸዋል። ምን አይነት አስተሳሰብ አላቸው? ምን አይነት ትምህርት ነው እያስተማሩ ያሉት? ከኢህአዴግ ፖሊሲዎች ጋር የሚጋጭ ትምህርት እያስተማሩ ነው ወይስ እንዴት ነው እየተባለ በጣም ይጠናሉ። Specially ይህን የሚደረገው ከውጭ ለሚመጡ መምህራን ነው። በውጭ በሃርቫርድ፣ በውጭ ዩኒቨርሲቲዎች እየተማሩ እና ሲያስተምሩ የነበሩ መምህራን ወደዚህ ወደ ኢትዮጵያ ዩኒቨርሲቲዎች መጥተው ማስተማር ሲጀምሩ በጣም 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 ይቆጣጠሯቸዋል። ጥብቅ የሆነ ቁጥጥር ይደረግባቸዋል እና እስከ ማስጠንቀቂያም ይሰጣቸዋል። ገብተው እነዚህ የህወሀት ካድሬዎች ማለት ነው፣ ሰላዮች ወይም ደህንነቶች ማለት እንችላለን። ገብተው class ውስጥ ቁጭ ብለው ይከታተሏቸዋል። ምን እየተናገረ ነው ይሄ መምህር፣ ይሄ instructor ምን እያስተማረ ነው፣ ምን መልእክት እያስተላለፈ ነው ብለው ይከታተሏቸዋል። አንዲት ነገር ካገኙባቸው ወይንም የኢህአዴግ ፖሊሲን የሚነቅፍ ነገር ከሰሙባቸው ቀጥታ እንዲባረሩ ይደረጋሉ።
ለአንድ ሀገር ለዲሞክራሲ ግንባታም ሆነ ለአንድ ሀገር ብልጽግና ትምህርት ወሳኝ ነው ወይም ደግሞ እንደ ጀርባ አጥንት ተደርጎም ይወሰዳል። እናም ይሄም በመሆኑ በሀገራችን በአሁኑ ጊዜ ከ30 በላይ ዩኒቨርሲቲዎች ይገኛሉ። ምናልባት እነዚህ ዩኒቨርሲቲዎች በትክክል እውቀት እንዳይገበይባቸው ወይም ደግሞ ትክክለኛ ትውልድ ወይም ደግሞ ሀገር ሊገነባ የሚችል ትውልድ እንዳይገነባባቸው የሚደረግበት ምክንያት ምንድን ነው? ዋናው ምክንያት እስኪ።
መጀመሪያ የእነዚህ ዩኒቨርሲቲዎች ጥቅም ብገልጽ ደስ ይለኛል። የእነዚህ ዩኒቨርሲቲዎች ጥቅም ለኢትዮጵያ ሕዝብ ምንም ማለት እችላለሁ፣ ምንም የለው። ምክንያቱም አላማቸው፣ አሁን አንድ ነገር ለመስራት ስታስብ አላማ ታስቀምጣለህ፣ objective ታስቀምጣለህ፣ ጎሎች፣ mission ኖች ታስቀምጣለህ። እና ኢህአዴግ እነዚህ ዩኒቨርሲቲዎች እሰራለሁ፣ በዚህ ጊዜ ውስጥ፣ በዚህ ጊዜ interval ውስጥ እነዚህ ይህን የሚያክሉ ዩኒቨርሲቲዎች እገነባለሁ፣ እሰራለሁ ይላል። አላማው ሲያስቀምጥ ግን ፕሮፓጋንዳ ነው የሚለው እንጂ ተማሪዎች እንዲማሩባቸው፣ ህዝብ እንዲያውቅባቸው፣ ወጣቱ እንዲማርባቸው ብሎ በአላማው አያስቀምጥም። በስልጣኔ ለመቆየት ህዝቡ ዩኒቨርሲቲዎች እየሰራልን ነው ኢህአዴግ ብሎ እንዲያምን፣ እንዲታለል ነው እንጂ ህዝቡ ይህን ይህን ይጠቀማል ብሎ እንደ objective ራሱ አያስቀምጠውም። በፕሮግራሙ አያስቀምጠውም። በቃ ሰርዞታል። ጠቅላላ ስራው በፖለቲካ ብቻ ነው። ሁለተኛ እነዚህ ዩኒቨርሲቲዎች ሲሰሩ ብዙ ብዙ ወጪ ይደረግባቸው፣ በሚሊዮን የሚቆጠር ወጪ ማለት ነው። እነዚህ ዩኒቨርሲቲዎች ለመገንባት ደግሞ የስራ ተቋራጮች፣ ኢንቨስተሮች ይገባሉ። እነዚህ ኢንቨስተሮች እነማን ናቸው? የኢህአዴግ ካድሬዎች ናቸው። እነዚህን ዩኒቨርሲቲዎች ሲሰሩ የኢህአዴግ ካድሬዎች በሚሊዮን የሚቆጠር ብር ኪሳቸው ውስጥ ይገባል። ምክንያቱም እነሱ ነው ተጫራቾች፣ ግንባታ የሚሰሩት እነሱ ካድሬዎቹ ራሳቸው ናቸው። ዩኒቨርሲቲ ውስጥ የሚቀጠሩ መምህራን ራሱ፣ ሰራተኞች ራሱ የኢህአዴግ ካድሬዎች ነው። እነዚህ ለመሸፈን ነው ዩኒቨርሲቲዎቹ የሚሰራቸው እንጂ ትምህርት እንዲቀሰምባቸው ብሎ አይደለም። ፈጽሞ ፈጽሞ አያስበውም፣ ራሱ ለወደፊትም አያስበውም። እዚህ ላይ ትንሽ የገለጽከው ለምንድን ነው ጥሩ ትምህርት የማይሰጥባቸው እነዚህ ትምህርቶች? ምን ሊያገኙ ነው? እነዚህ ዩኒቨርሲቲዎች ትክክለኛ ትምህርት ቢሰጡ ምን ይጎዳል የሚል ጥያቄ አንስተሃል። ይሄን ወደኋላ ትንሽ እንላለን። እነዚህ መንግስታት፣ እነዚህ ሰዎች የኢህአዴግ ካድሬዎች ማለት ነው፣ መያዝ ያለብን ኢትዮጵያን ይጠየፏታል። ኢትዮጵያን በጣም በጣም ይጠሏታል። እንግዲህ ኢትዮጵያ በብዙ ሺህ ነገስታት፣ ወደኋላ ታሪክ ብናጠና ብዙ ነገስታት ተፈራርቆባታል። ብዙ ነገስታት ነግሰውባታል፣ አስተዳድረዋታል። ከነዚህ ነገስታት ብዙ ስህተት የፈጠሩ፣ ኢትዮጵያን የጎዱ ነበሩ። እነዚህ ነገስታት ሆን ብለው አይደለም የሚጎዷት የነበረ ኢትዮጵያን፣ ወይ በችሎታ ማነስ ወይ በእውቀት ማነስ ነው። የኢህአዴግ ሰዎች ግን ሆን ብለው እያወቁ ኢትዮጵያን ያጠፏታል። ምክንያቱም ይጠሏታል። ሆን ብለው ታሪኳን የ100 ዓመት ታሪክ ነው፣ በሚኒልክ ብቻ ነው የተፈጠረችው እንጂ ከምኒልክ በፊት አገር ኢትዮጵያ የሚባል አገር አልነበረም ብለው ያምናሉ። እና ኢትዮጵያን ይጠየፏታል። ህዝቡን፣ ባህሉን፣ ስርዓቱን፣ ሃይማኖቱን ይጠየፉታል። በጣም ይጠየፉታል። እና ለምትጠየፈው ለምትጠላው ደግሞ እንግዲህ ልማት አትመኝበትም፣ ልማት አትመኝለትም፣ ጥፋቱን ነው የምትመኝለት። እና ትውልዱን ለመግደል ደግሞ ቁጥር አንዱ መሳሪያ ትምህርቱን መግደል ነው። ትምህርት ገደልክ ማለት ትውልድን ገደልከው ማለት ነው። ትውልድን ገደልከው ማለት ነው አገሪቷ ገደልካት፣ የሚረከብ የላትም፣ ፈርሳለች ማለት ነው። እና ኢትዮጵያ እንድትፈራረስ፣ አገር ሁና እንዳትቀጥል ካላቸው ፍላጎት የተነሳ ነው ትምህርቱን እየገደሉት ያሉት። ዩኒቨርሲቲዎቹ በወደቁ በወረዱ መምህራን እንዲያዙ እያደረጉ ያሉት ትውልዱን ለመግደል ነው። ትውልድን መግደል አገሪቱ ደግሞ በዛው መግደል ነው።
ማለት እንደዚህ አይነት ነገር ፖለቲካ ማለት ይሄ ለስርዓቱ እንድታገለግል፣ ለስርዓቱ መረማመጃ እንድትሆን ብቻ የማድረጉ ስራ በህወሓት ኢህአዴግ ማለት ነው በዩኒቨርሲቲዎች ብቻ ነው ወይስ በ high school በታችኛው የትምህርት ደረጃ ላሉት ተማሪዎች ሁላ የሚደረግ ክንዋኔ ነው?
እንግዲህ ኢህአዴግ አገሪቱን እንዴት መግደል እንደሚችል አውቆበታል፣ ያውቀዋል፣ ደርሶበታል። ሲስተሙ ማለት ነው፣ ቴክኒኩ። እና ከታች ነው ጀምሮ ያለው፣ ከአንደኛ ክፍል ብቻም ሳይሆን O class የሚባሉ አሉ ታች፣ ይሄ የመዋዕለ ህጻናት ትምህርትም አለ። ከዛ ነው የሚጀምረው። እና አንደኛ ክፍል ሲገባ አንድ ልጅ ኔትወርክ የሚባል አለ፣ 1 ለ5 የሚባል አለ። በውጭ በትላልቅ ሰዎች የምናየው ኔትወርክ በ7 አመት ልጅም ታየዋለህ። በ7 አመት ልጆች ታየዋለህ። ትናንሽ ህጻናት ሆኖ አንደኛ ክፍል ሲገቡ ኔትወርክ 1 ለ5 ይታቀፋሉ። እነዚህ 1 ለ5 አንዱ የፓርላማ አባል ያደርገዋል። ከአምስቱ አንዱ ማለት ነው። የተለያዩ ስልጠናዎች ይሰጠዋል። በአጭር አገላለጽ ኢህአዴጋዊ ትምህርት ይሰጠዋል ማለት ነው። ይሄ ኢህአዴጋዊ ትምህርት ይዞ እንዲያድግ ማለት ነው። አሁን እስከ ዩኒቨርሲቲ ድረስ ኢህአዴጋዊ ትምህርት፣ ኢህአዴግነት እያስተማረው ይሄዳል ማለት ነው። እና ይሄ ሰው የተለያዩ ጥቅማ ጥቅሞች ያገኛል። Specially ከስምንተኛ ክፍል በላይ የሆነ የኢህአዴግ የተማሪዎች ካድሬ የተለያዩ ጥቅማ ጥቅሞች ያገኛል።
በወላጆቹ even ማለት ነው። ወላጆቹም ይሄን ልጅ በኢህአዴጋዊነቱ ጠንካራ እንዲሆን አስተዋጽኦ እንዲያደርጉ ጥቅም ያገኛሉ። እና በሁሉም ከአንደኛ እስከ ላይኛው የትምህርት ተቋም ድረስ ነው መዋቅሩን አስፍቶት ያለው። አሁን ሰባተኛ ክፍል ተማሪ ሂደህ ብትጠይቀው ምን ምን ትማራለህ ብትለው ሳይንስ፣ እንግሊዘኛ፣ አማርኛ ብሎ የፖለቲካ ትምህርቱም ይጠቅስልሃል። ሰባተኛ ክፍል፣ አምስተኛ ክፍል even ሊነግርህ ይችላል። ምክንያቱም ሆን ብሎ እያስተማራቸው ነው ያለው ኢህአዴጋዊነት። ይሄ ኢህአዴጋዊነት ሲያስተምር እንግዲህ በዛው እነዚህ ልጆች ኢትዮጵያዊነት፣ ኢትዮጵያዊ ስሜት እንዳይኖራቸው፣ ኢትዮጵያዊነት ስሜት እንዳይኖራቸው እያደረገ ነው እያደገ ያለው ማለት ነው። High school ላይ ተው፣ high school ላይ እኔ ከ60% በላይ ፖለቲካ ነው የሚማሩት። ከ60% በላይ ፖለቲካ፣ ፖለቲካ። Even እኔ high school እያለሁ ብዙ ግጭት ስንፈጥር ነበረ። እኔ 98 10ኛ ክፍል ነበርኩኝ። ብዙ ብዙ ግጭት ነው ስንፈጥር የነበረው። ፖለቲካ ተማሩ ይሉናል፣ እንማራለን፣ በዛው ጥያቄ እንጠይቃቸዋለን። መሀል ላይ ግጭት ሲፈጠር ነበረ እና ከመጀመሪያ ከአንደኛ ክፍል ጀምሮ ነው ይሄ ኢህአዴጋዊ ስራው እየሰራ ያለው።
በሀገራችን ምናልባት ቅድም እንደገለጽነው ከ30 በላይ ዩኒቨርሲቲዎች እንዳሉ ነው የሚታወቀው። እነዚህ ደግሞ የመንግስት ዩኒቨርሲቲዎች በመባል ይታወቃሉ። በእነዚህ ዩኒቨርሲቲዎች እጅግ በርካታ አድማዎች እየተደረጉ ይገኛሉ በተማሪዎች፣ በመምህራኖች። ስለዚህ አንተ ስትማርበት በነበርከው በጎንደር ዩኒቨርሲቲስ የዚህ አይነት ነገር ነበረ ወይ?
እንግዲህ አድማዎች ብዙ ጊዜ ተነስተዋል። አድማ እንግዲህ ለበጎ የምታደርገው አድማ አለ፣ ለክፉ ነገር የምታደርገው አድማ አለ። ማለት በእውቀት ተመስርተህ ለበጎ ነገር ብለህ ለጥሩ ነገር የምታደርገው አድማ አለ። በአንጻሩ ደግሞ ሆን ተብሎ አገርን ለመጉዳት ወይንም አንድ ተቋም ለመጉዳት፣ አንድ አካል ለመጉዳት የሚደረግ አድማም አለ እና ሁለቱም ነው የሚታዩት ዩኒቨርሲቲዎች ውስጥ። ለበጎ የሚደረጉ አድማዎች አሉ፣ ለክፉም የሚደረጉ አድማዎች አሉ። አሁን ለበጎ ከሚነሱት አድማዎች ብንነሳ አብዛኛውን ጊዜ የሚነሳው በትምህርት ጽዳት ነው። በትምህርት ጽዳት ፍላጎት፣ በ educational quality ማለት ነው። ተማሪው አብዛኛውን ጊዜ ጥሩ ትምህርት እያገኘን አይደለም፣ መጽሐፍት እየቀረቡልን አይደለም፣ የመማሪያ ክላሶች የተስተካከሉ አይደሉም ብሎ ነው አብዛኛውን ጊዜ አድማ የሚያደርገው። ሌላው በምግብም ብዙ ጊዜ አድማ ሲነሳ ነበረ። የተበላሸ ምግብ ነው የሚያመጡት። እኔ 2001 ይመስለኛል expired የሆነ ዘይት፣ expired የሆኑ የምግብ እንትኑ ግብአቶች ተጠቅመው ተማሪው በገፍ የታመመበት ወቅት ነበረ። 2001 ይመስለኛል ጊዜው። እና በዚህ ችግር ብዙ ጊዜ ሰላማዊ ሰልፍ ወጥተን ነበር፣ አድማ አድርገን ነበረ። መጨረሻ ላይ ተማሪው ስለበረታ፣ በጣም ስለበረታ የምግቡን ጉዳይ ሊያስተካክሉ ተገደዋል ማለት ነው። አሁን ይሄ expired የሆነው ምግብ ወይንም ጊዜው ያለፈበት የምግብ ግብአት ያመጡበት ምክንያት ገንዘቡን ለማግኘት ነው። ግማሹ ወደ ኪሳቸው ለማስገባት፣ ግማሹ ደግሞ ለዩኒቨርሲቲ ተማሪው ቀለብ እንዲሆን ለማድረግ ነው። ሌላ ትርጉም የለውም። ማለት እነሱ የተማሪው መታመም፣ የተማሪው መሞት ለነሱ ምንም አልነበረም። አሁን ያኔ ብዙ ተማሪ፣ ብዙ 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 ተማሪ ተጎድቶ ነበረ። ብዙ ተማሪ ማለት ነው። ወረርሽኝ ነገር ነው ገብቶብን የነበረ እና በዚህ ጊዜ አድማ አንስተን ነበረ። እንዳልኩህ ደግሞ በትምህርት ጽዳት መምህራኖቻችን ለምን ይባረራሉ በሚል አድማ ስናደርግ ነበረ። እነዚህ ብርቅዬ የሆኑ መምህራኖቻችን ማለት ነው። ተማሪው እንግዲህ ኢትዮጵያዊነቱ አልሳተም እስካሁን። ኢትዮጵያዊ ወኔ አለው፣ ኢትዮጵያዊ ስሜት አለው። አልገዛም ባይ ነው። አንድ ችግር ሲነሳ፣ አንድ ችግር ሲያይ ዝም ብሎ አያይም።
እና በዚህን ጊዜ አንድ ችግር ሲፈጠር በትምህርቱ ጉዳይ፣ በህዝቡ ጉዳይ አድማ ስናደርግ ነበረ። ኢቭን እዛው ጎንደር ከተማ ውስጥ ችግር ሲፈጠር እኛም ችግሩ መፈታት አለበት ብለን የጠየቅንበት ሁኔታም ነበረ። እና ብዙ አድማዎች ይደረጋሉ። መምህራኖችም አድማ ያደርጋሉ። ተማሪዎቻችን ለምን ይባረራሉ? መምህራኖቻችን፣ የስራ ባልደረቦቻችን ለምን ይባረራሉ? ያለ ስህተት ያለ ጥፋት ለምን ይባረራሉ? እውቀታቸው በማካፈላቸው፣ ትውልድን በማነጻቸው ለምን ይባረራሉ ብለው አድማ ያደርጋሉ። እና እነዚህ በጎ የሆኑ አድማዎች ይታያሉ ዩኒቨርሲቲዎች ውስጥ። በአንጻሩ ደግሞ ጥሩ ያልሆኑ አድማዎችም ይታያሉ። አሁን ጎጥ ለጎጥ የሚደረግ ግጭት አለ። አሁን ኦሮሞው አድማ እንዲያረግ ያረጉታል። ትግሬውም አድማ እንዲያረግ ያረጉታል። ሆን ብሎ ማለት ነው። አሁን አላማቸው ህዝቡን ለማጋጨት ነው፣ ተማሪውን ለማጋጨት ነው። አማራው ከትግሬው፣ ትግሬው ከኦሮሞው፣ ደቡቡ እንደዚሁ ከአፋር ወይንም ከሶማሌ እንዲጋጭ ይፈልጋሉ። እንደ ሆን ብሎ ማለት ነው። ፕሮፖዛል ቀርጸው ይህን ተማሪ እንደዚህ አይነት ስሜት ስላለው፣ አልገዛም ስላለ፣ መቆጣጠር ስላቃተን እንደዚህ አይነት ሲስተም ተጠቅመን ማጋጨት አለብን። ከተጋጨ አንድ ካልሆነ አንጻራችን አይነሳም ብለው ፕሮፖዛል ይቀርጻሉ። ፕሮፖዛል በቃ ይሄ እንደ ፕሮጀክት ፕሮፖዛል ይቀርጹታል፣ ሆን ብለው ማለት ነው። እና እንደዚህ አይነት ግጭቶች በጣም አደገኛ የሆኑ ግጭቶች ማለት ነው በኢህአዴግ ጣልቃ ገብነት ይነሳሉ። መጀመሪያቸው አድማ ነው። ከአድማ ተነስተው ወደ ለየለት ግጭት ይደርሳሉ ማለት ነው። እና ኢህአዴግ ብዙ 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 አድማዎች ሲፈጥር ነበረ። ብዙ ብዙ ግጭቶች ሲቀሰቅስ ነበረ። እነዚህ ግጭቶች ሲነሱ በምን ተመርኩዘው ነው? በጎጥ ብቻ ነው። በጎጥ በቃ አማራው ከትግሬው፣ ትግሬው ከኦሮሞው ለማጋጨት ይገባሉ። እነዚህ ፕሮጀክቶች ወይንም ስራዎች የሚሰሯቸው ደግሞ እዛ ውስጥ ያሉት የኢህአዴግ ካድሬዎች ናቸው። የኢህአዴግ መልእክተኞች ናቸው። ብዙ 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 ሰዎች አሉት እዛ ሰግስገዋል። እና እነዚህ ሰዎች በየዲፓርትመንቱ በየፋካልቲው አሉ። በእነዚህ ውስጥ ያሉት ተማሪዎች ደግሞ እነሱን ተከትለው ግጭት ውስጥ እንዲገቡ ያደርጋሉ ማለት ነው። እና ኢህአዴግ ግጭት ውስጥም አድማ ውስጥም ይገባል። አድማ ይፈጥራል። አድማ እንዲፈጠር ያደርጋል። አሁን ጸረ አማራ ወይንም ጸረ ኦሮሞ የሆነ የትግራይ አድማ ያነሳል፣ ሆን ብሎ ማለት ነው። ከነዚህ አድማዎች ከነዚህ ግጭቶች ደግሞ ብዙ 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 የፖለቲካ ጥቅም ያገኛል ማለት ነው። ትላልቅ የዩኒቨርሲቲ መምህራን እየተባረሩበት ያሉበት ሁኔታ ነው ያለው። ዶክተር ካሳሁን ከበደ የስራ መልቀቂያ አስገብተዋል። ለምን ነው ያስገባው? በስሩ ሲሰራ የነበረው ፕሮፌሰር መረራ ጉዲና በኢህአዴግ ችግር ስለደረሰበት ነው። እና መምህራኖቹ እስካሁን አድማ ውስጥ እንዳሉ ነው የሚያሳይ። አሁን ይሄ ትልቅ አድማ ነው። በዚህ ትልቅ ዩኒቨርሲቲ ውስጥ ያሉ መምህራን አድማ ሲነሱ በጣም ትልቅ ነገር ነው። አሁን ፕሮፌሰር መረራ ጉዲና በኢህአዴግ ተባረዋል ማለት እንችላለን፣ ወይንም ችግር ደርሶበታል፣ ትልቅ ተጽዕኖ ተጥሎበታል። ይህን ተጽዕኖ ስለተጣለበት ስለደረሰበት የእሱ ኃላፊ ደግሞ ዶክተር ካሳሁን ከበደ እኔ ስራዬን መልቀቅ አለብኝ፣ እንደዚህ አይነት ተጽዕኖ የሚደረግባቸው ከሆነ እነዚህ የዩኒቨርሲቲ መምህራን እኔ በዚህ መቀጠል አልችልም፣ አእምሮዬ አይፈቅድልኝም ብሎ ነው የስራ መልቀቂያ ደብዳቤ ያስገባው እና እስካሁን እንዳለ ነው የሚያሳየው።
እዚህ ላይ ጽጋቡ እንደገለጽከው በየጎጥ በየጎሳቸው እንዲጣሉ፣ አማራው በትግሬው ላይ፣ ትግሬው በኦሮሞ ላይ፣ አፋሩ ልክ በተመሳሳይ አድማዎች ይነሳሉ። ምክንያቱም አንዱን አንዱ የሚጠላበት ሂደት ማለት ነው። ለምሳሌ አማራው ትግሬውን እንዲጠላ፣ ትግሬው ደግሞ ኦሮሞውን እንዲጠላ የሚደረጉ ስራዎች በዩኒቨርሲቲዎች ብቻ ሳይሆን በሁሉም የሀገራችን አካባቢዎች ስርዓቱ እየሰራባቸው ያለባቸው ሁኔታዎች አሉ። እነዚህ ስራዎች ምናልባት ስርዓቱ ምን ስለፈለገ ነው እንደሚጠቀምባቸው? እነዚህ ነገሮች እንዲነሱ የሚያደርግባቸው ምክንያቶችስ ምንድን ናቸው?
የአንድ ነገር ምክንያት ማወቅ አለብን። ለምን እንደሚሰራ ማወቁ በጣም አስፈላጊ ነው። እና አንድ theory አለ፣ Machiavellian theory የሚባል አለ። ማኪያቬሊያን ማለት ጣሊያናዊ ነው፣ ፈላስፋ ነው። እና እሱ ምን ይላል? ከስርህ ያሉ ሰዎች ሁሌ እንዲገዙልህ ከፈለግ አጣላቸው፣ አጣላቸው ይላል። Machiavellian theory በብዙ እንትኖች ይገኛል፣ መጽሐፍቶች ይገኛል፣ ድረገጾችም ይገልጹታል። እና ይሄ ፈላስፋ የሚለው አንተ ከስርህ ያሉት ሰዎች እንዲገዙልህ ከፈለግ፣ ሁሌ እንዲገዙልህ ከፈለግ አጣላቸው። ከተጣሉ፣ አንድ ካልሆኑ ሁሌም ይገዙልሃል ይላል። ሁሌም ይገዙልሃል። ያልሆነ ትምህርት ብትሰጣቸው፣ ያልሆነ መመሪያ ብትሰጣቸው ምንም አይሉም፣ ይቀበሉሃል። ምክንያቱም ተጣልተዋል። ስለተጣሉ ብቻ የማይወዱትን ትዕዛዝ እንኳን እስከ መቀበል ይደርሳሉ ይላል ይሄ ፈላስፋ ማኪያቬሊያን ማለት ነው። እና የኢህአዴግ ሰዎች ይህን theory በደንብ ያነበቡ ይመስለኛል። እና ከዚህ ተነስተው ነው የኢትዮጵያ ሕዝብን እያጋጩት ያሉት። ዩኒቨርሲቲዎች ብቻ ሳይሆን እንዳልከው በተለያዩ ቦታዎች ነው፣ በስራ ቦታዎች፣ በሁሉም፣ በውትድርና ራሱ፣ በውትድርና ዓለም ብዙ ግጭቶች ይነሳሉ። እነዚህ ግጭቶች የሚነሱት ለኢህአዴግ ፖለቲካዊ ጥቅም ነው። ስለዚህ ኢህአዴግ ህዝቡን የሚከፋፍልበት ምክንያት አንድ ከሆነ ይነሳብኛል የሚለውን ጥርጣሬው ነው። በእርግጥ ትክክለኛ ነው ጥርጣሬው። አንድ ከሆነ የኢትዮጵያ ህዝብ ግድ ይጥለዋል፣ ኢህአዴግን ይጥለዋል። አንድ ቀንም አያውለውም፣ አንድ ከሆነ ማለት ነው። ስለዚህ ኢህአዴግ እንዳልኩ ከቲኦሪው የተነሳ ነው፣ ከጽንሰ ሀሳቡ የተነሳ ነው። የኢትዮጵያ ህዝብ አንድ ከሆነ አንድ ቀንም አያሳድረኝም ብሎ ያምናል ኢህአዴግ። አንድነት ኃይል ነው፣ እናውቃለን። አንድ ከሆነ የኢትዮጵያ ህዝብ ትልቅ ኃይል ይፈጥራል፣ ትልቅ ጉልበት ይፈጥራል። የትልቅ ጉልበት ደግሞ አንድ ቀን አይደለም ሰዓታትም ላያቆየው ይችላል። ስለዚህ ከዚህ ተነስቶ ነው ስልጣኔን ይነጥቁብኛል። አሁን ኢህአዴግ በጣም ይፈራል። አሁን ኢትዮጵያ ውስጥ በውስጡ የጠላትነት ስሜት አለው። እርስ በርሱ ይፈራራል። ኦሮሞው ትግሬውን ይፈራል፣ አማራው ወላይታውን ይፈራል። ሁሉም ባንልም የሆነ ስሜት አለ፣ ስሜት አለ። ይህን ሆን ብለው ስለሚሰሩት ነው። አሁን በቅርቡ የተሰራው ይሄ ሐውልት አለ። አማራዎች ኦሮሞዎችን እንዴት እንደጨቆኑ ከ100 ዓመት በፊት የሚያሳይ ሐውልት ሰርተዋል። ይሄ አሁን ስታየው እኔ እንጃ በጣም ይገርማል፣ ይገርምሃል። ኢህአዴግ ምን ያህል ኢትዮጵያን እንደሚጠላት፣ ምን ያህል ኢትዮጵያን ለማፍረስ ቆርጦ እንደተነሳ የሚያሳይ ትልቅ ምስክር ነው ይሄ ሐውልቱ ማለት ነው። አሁን ኦሮሞ ይሄ ሐውልትን እያየ የአማራ ትውልድ፣ ያለፈው የአማራ ትውልድ ባለፈው የኦሮሞ ትውልድ ላይ የፈጸመውን ግፍ እያስታወሰ እንዲኖር ነው እያደረገው ያለው። ሁሌም እንዲያስታውሰው ሕፃኑም ትልቁም ሐውልቱን እያየ አማራውን እንዲጠላ፣ አማራውን እየጠላ እንዲኖር ለማድረግ ነው ሐውልቱን አቁሞት ያለው። እና ይሄ የማጣላት ስራ ምን ያህል ምን ያህል እየሰራበት እንዳለ ታያለህ። በብዙ በብዙ በኳስ ጨዋታዎች፣ በተለያዩ ስፖርታዊ ስራዎችም እየገባ ግጭቶችን ያነሳል። የጥላቻ መንፈስ እንዲያድር ያደርጋል። እና ይሄ ከሁሉም ስትራቴጂዎቹ፣ የኢህአዴግ ስትራቴጂዎች ማለት ነው። ብዙ ስትራቴጂዎች አሉ። በውጭ ኃይላት መታገዝ፣ ከአሜሪካ ስር ሆኖ ስልጣኑን ማራዘም ምናምን የሚሉ አሉ። ከነዚህ ስትራቴጂዎች በላይ ግን ይህን ህዝብን የማጋጨት ስራ በጣም ትኩረት ሰጥቶ እየሰራበት ያለበት ሁኔታ ነው ያለው። ትልቅ እንትን ሆኖበታል። ትልቅ የስልጣን ማራዘሚያ system አድርጎ ነው የሚቆጥረው። ይሄ የማጋጨት ስራ ማለት ነው። ይሄ የማጣላት ስራ ደግሞ ክልል አሁን ዘጠኝ ክልሎች አሉ። ክልል ከክልል ወይንም ብሔር ከብሔር ብቻ አይደለም የሚጠቀሙበት። አንድ ክልል ውስጥ ገብተውም የማጋጨት ስራ ይሰራሉ። አሁን ትግራይ ውስጥ የሽሬው ከመረብ ለሃ፣ ሽሬው ከራያ፣ ራያው ከእንደርታ፣ እንደርታ ከአጋመ እያሉ እየለያዩት ይገኛሉ። ኢሮቡ ከራያው ሁሉም ያጋጩታል። ምክንያቱም ታችም የተቃውሞ ድምፅ አለ። ይህን የተቃውሞ ድምፅ፣ የህዝብ የተቃውሞ ድምፅ መታፈን የሚችለው በምንድን ነው? በአፈሙዝም አይደለም፣ በ psychological ነው። በስነ ልቦናዊ ጦርነት ነው። ይሄ ስነ ልቦናዊ ጦርነት ደግሞ የማጋጨት ስራ ነው። ህዝቡ ከተጋጨ ታችም ቀጥ ብሎ ይገዛል ማለት ነው። አብዛኛውን ጊዜ የሚጠቀሙበት ይሄ የማኪያቬሊያን theory ባዕድ ወራሪ ናቸው። ከሩቅ አገር መጥተው አገርን ሲወሩ እነዚህ theory ዎች ተጠቅመው ህዝቡን ያጋጩታል። ምክንያቱም የእነሱ አይደለም፣ ህዝቡ አይመለከታቸውም። ህዝቡን ለመውረር እንጂ ለመጥቀም አልመጡም። ስለዚህ እንግሊዝ፣ ፈረንሳይም በ colonialism ጊዜ ይህን በቅኝ ግዛት ጊዜ ማለት ነው፣ ይህን theory ተጠቅመው ህዝቡን ሲያጋጩት ነበር። ኢህአዴግም የእነሱን ፈለግ ተከትሎ ነው ህዝቡን እያጋጨ የሚገኘው።
ቻችን ዛሬ በጎንደር ዩኒቨርሲቲ የአንትሮፖሎጂ የከፍተኛ ማዕረግ ምሩቅ የነበረና በማርት ድርጅት ውስጥ ሲሰራ ከነበረውና በአሁኑ ጊዜ ስርዓቱን በመቃወም ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ ድርጅት ተቀላቅሎ እየሰለጠነ ካለው ከሰልጣኝ ጥጋቡ ታደሰ ጋር ያደረግነውን ቃለ ምልልሱን ክፍል አንዱን የተከታተላችሁትን ይመስል ነበር። ከኛ ጋር ቆይታ አድርጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ ደግሞ ክፍል ሁለቱን ይዘንላችሁ እንመለሳለን። እስከዛው ድረስ መልካም ሳምንት።
ኢትዮጵያ በሬዱ በሬዱ ሚዳክሱ ቢያኮ ኢትዮጵያ ጽቡቲ ጽቡቲ ሕሪቲ ሃገረይ አቢሲኒያ ቆንጆ ቆንጆ ውቢቷ ሀገሬ፣ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ? የጥበብ መፍለቂያ የሀበሻ ምድር አክሱም፣ ላሊበላ፣ ጎንደርና ሐረር የሰው ብር ቅሪት የሉሲ አሻራ ይናገራል ታሪክ በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ደፍኖ በመልክዓ ምድር ፈተናውን ደፍኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋየ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለአገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት።
ጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ውርሳችን፣ ሰላም ያብባል በደም አጥንታችን። ኢትዮጵያ በሬዱ በሬዱ ሚዳክሶ ብያኮ፣ ኢትዮጵያ ጽብቲ ጽብቲ ሕሪቲ ሃገረይ፣ አቢሲኒያ ቆንጆ ቆንጆ ውቢቷ ሀገሬ፣ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ? የጥበብ መፍለቂያ የሀበሻ ምድር፣ አክሱም፣ ላሊበላ፣ ጎንደርና ሐረር፣ የሰው ዘር ቅሪት የሉሲ አሻራ ይናገራል ታሪክ በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ተደፍኖ፣ በመልክዓ ምድርሽ ፈተናውን ገኖ፣ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን፣ ወገኔ የጋየ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለሀገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ውርሳችን፣ ሰላም ያብባል በደም አጥንታችን።